ማይዳ።
ኸሊዶ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ተመልካቾቻችን ለምን እንኳን አደረሰሽ እንኳን አደረሰ እንደተባባል የሚጠፋቸው አይመስለኝም።
አዎ። በቅድሚያ ተመልካቾቻችን ፕሮግራማችንን መጀመሩን እናብስራቸውና ለምን እንዳልከኝ ወደዛ እንሄዳለን።
በትክክል እንግዲህ ባለፈው ሳምንት ቃል የገባነው አንድ ነገር ነበር፣ ያው ትልቅ ነገር ማለት ነው። በዚህ ሳምንት የአርሂቡ መዝናኛ ፕሮግራማችን በይፋ እንደሚጀመር ተናግረን ነበር። ያው ቃላችንን ጠብቀን ዛሬ የመጀመሪያውን ፕሮግራም ይዘንላቸው መጥተናል ማለት ነው።
አይዋ፣ ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ቃል በገባነው መሰረት አርሂቡ መዝናኛችን ብዙ ፕሮግራሞችን አቅፎ ብዙ መዝናኛዎችን ብዙ ቁም ነገሮችን ይዞ ዛሬ ወደ እናንተ እንሆ ከአሁን ሰዓት ጀምሮ ወደ እናንተ ይቀርባል። ከዛ በፊት ግን እንኳን አደረሰሽ ስላለኝ ነገር
ትንሽ እናብራራ መሰለኝ። ያው እንግዲህ የምንገኘው አሁን የሙሐረም ወር ላይ ነው። ሙሐረም ደግሞ በሂጅሪ አቆጣጠር ወይንም እኛ ሙስሊሞች የምንከተለው እንግዲህ የሂጅራ calendar ነውና የመጀመሪያው ወር ነው። ግን የተገጣጠመብኝ አንድ ነገር አለ። የእኛም ፕሮግራም በመጀመሪያው ወር በመጀመሪያው ሳምንት የተጀመረ ፕሮግራም ነው ማለት ነውና እንግዲህ እንኳን አደረሳችሁ ወይንም እኔ አንቺን እንኳን አደረሰሽ ያልኩበት ትልቁ ምክንያቴ እንደ ሙስሊም ይሄ የመጀመሪያ ወራችን ነው፣ አዲስ ዓመታችን ነውና እንኳን ለአዲሱ ዓመት በሰላም አደረሰሽ ለማለት ፈልጌ ነው። መስከረምን አስቤበት አይደለም ማለት ነው።
አዎ፣ ብዙ ጊዜ ያው ሙሐረም ወራችን ከገባ አንድ 3 ቀናቶችን አስቆጥሯል። ብዙ ጊዜ አብዛኞቻችን እንትናችንን ማለትም ድናችንን ወይም ደግሞ አመጣጣችንን ታሪካችንን የራሳችንን እየዘነጋን ብዙ ጊዜ ትኩረት የምናደርገው እንደ ሀበሻዊነታችንም የኢትዮጵያ calendar ወይም ደግሞ አዲስ ዓመት መስከረም ዘመን መለወጫ ብለን የሚያከብሩን ሰዎች ሊኖሩ ይችላሉ። እንደ ጠቅላላ ስታየው ደግሞ አዲስ ዓመት ከአዲስ አዲስ ተሸጋገርን ብሎ በብዙ በተለይ ደግሞ ኩፋሮች ጋር ብዙ ትኩረት ተሰጥቶት እንደውም የራሳቸው ብቻ በማስመሰል እንደውም ለብቻ ጥግ ሰጥተውትም ሁሉ ብዙ ነገር ሲያደርጉ እናያለን። ግን እኛሳ እኛ ሙስሊሞችሳ የለንም ወይ የምንደሰትበት ከዘመን ዘመን የምንሸጋገርበት የሚለውን ግን ብዙዎቻችን ዘንድ የደረሰ አይመስለኝም። እና በዛሬው ፕሮግራማችን more ሁላችንም ትኩረት እንድንሰጠው ስለ ወርሃ ሙሐረም ስለ ሂጅራ ብናወራ የበለጠ ተመልካቾቻችን ደስተኛ ይሆናሉ።
ምንም ጥርጥር የለውም። በእርግጥ እንደ ኢትዮጵያዊነት ያው ብዙ ነገሮች ጥያቄ ውስጥ ይገባሉ። ያው የነበርንበትም ያለፉ ታሪኮች አሉ። አፄዎች ብዙ ጊዜዎችን ሲመሩ ኖረዋል እና ያው ልብ አንልም አብዛኞቻችን እንጂ የሚቆጥሩበትም የራሳቸው የሆነ ወደ ራሳቸው የሚያስጠጉበት መንገድ አለ። Anyways ግን ወደኛ ስንመለስ፣ ወደ ራሳችን ስንመለስ ዲናችን እያንዳንዷን ነገር ያስቀመጠልን በተለይ ብዙ ታሪኮች የተከሰቱበት ብዙ ነገራችን ከቀናቶች ጋር የተያያዘ ነው። ከሰዓቶች ከቀናቶች ጋር የተያያዘ ነው። ለምሳሌ ረመዳንን ስናነሳ በጣም ትልቅ ወር ነው፣ አንድ ወር ነው ማለት ነው ከወራቶች መካከል። ፊት ለፊታችን ደግሞ አሹራ አለ። አሹራን ስናነሳ ብዙ ክስተቶች በዛ ቀን ተከስተዋል እና እንደ ኢስላም የምንቆጥርበት የተከሰቱ ታሪኮችን የምንዘግብበት መሸይኾቻችን ደግሞ ከድሮ ከጥንት ጀምሮ ሶሓባዎች ከነበሩበት ጊዜ ጀምሮ ደግሞ ታሪክን ሰድረው አስቀምጠው የመጡልን ያው ሂጅራን ተጠቅመው የሂጅራ አቆጣጠርን ተጠቅመው ነው። በነገራችን ላይ ይሄ አቆጣጠር ዛሬ scientific ግርምቱን አናነሳም እንጂ ሳይንሳዊ እሳቤውን ራሱ ስታይ እጅግ በጣም የሚደንቅ ነው። የሆነ ሰዓት ላይ እንዲህ ለማየት እየሞከርኩኝ ነበረ። በጣም የሚደንቅና የሚገርም ነው ማለት ነው። እና እንግዲህ እንደ ኢትዮጵያዊ ሙስሊም አዲስ ዓመት ነው ይሄ እንግዲህ አሁን ላይ ያለነው አዲስ ዓመት ላይ ያለነው እና መሆን የሚገባው ብዬ የማስበው እኔ እቅዶቻችን ወደፊት የምንሰራቸው ነገሮች ምን ምንድን ናቸው፣ ያለፈውንም ዓመት እንዲሁ የምንገመገምበት ትክክለኛ ጊዜው አሁን ይመስለኛል።
በራሳችን አቆጣጠር በራሳችን የሸሪዓ ቀመር ማለት ነው። ብዙ ጊዜ ሰዎች እቅድ ሲያወጡ ያው ኢትዮጵያዊ እንደመሆናችንም ይጠያየቃሉ። ቀጣይ ዓመት እቅድህ ምንድን ነው? በዚህ ዓመት ምን ይሳካልህ ምናምን እየተባባሉ ያኛውን ይሄኛውን ረስተው ወደዛኛው የኛም ብቻም ሳይሆን ውጭ ላይ ብታያቸው ለምሳሌ እነዚህ ነጮችን ብናይ በጣም ብዙ ተአምር አስመስለው ነው የሚያከብሩት አይደለ? አዲስ ዓመት ዘመን መለወጫ ብለው የሚያስቡት እነሱን ይሄ January 1 ላይ ወይም ደግሞ December 30 አካባቢ ላይ የሚያሳያቸው የተለያዩ ትዕይንቶች ወይም ደግሞ አስገራሚ ነገራቶች አሉ። እኛስ የለንም ወይ? እኛስ እቅድ አናወጣበትም ወይ? እኛስ አናወራለትም ወይ? ይሄ ሂጅራ እኮ ወይም ደግሞ ይሄ አዲስ ዓመት ሙሐረም ብለን እኛ አዲስ ዓመት ስንል ሰሓበቶች ያስቀመጡበት የራሳቸው ምክንያት አላቸው አይደለ? ከዚህ ወር የጀመሩበት የኢስላም ብርሃን የፈነጠቀበት።
ጅማሮውን፣ ታሪኩን፣ ውዱ የምንወዳቸው የምናከብራቸው ታላቁ ነቢይ ብዙ መስዋዕትነትን ከፍለው ወደ ድል የተሸጋገሩበት ሂጅራንን ብናወሳ በአዲስ በዚህ ቀመር ስሌት ወይም ደግሞ በሙሐረም ወር ተጀምሮ ሂጅራው እንዲቆጠር የተደረገበት ትልቅ ምክንያት አለው፣ ትልቅ ታሪክ አለውና ያን ታሪክ ደግሞ ስናይ ወደ ባካችን ወይም ደግሞ ወደ መሰረታችን፣ ወደ ነብያችን፣ ወደ ድነል ኢስላም ይመልሰናልና በአዲሱ ዓመት ከእቅድ እንጀምርና ብዙ ታሪኮችን ስለ ሙሐረም እንደዚሁም ደግሞ ስለ ሂጅራ ወደፊት በፕሮግራሞቻችን ያገኛሉ።
ፕሮግራሞቻችንን ከመጀመራችን በፊት ድንገተኛ ጥያቄ ልጠይቅሽ። የዚህ ዓመት እቅድሽ ምንድን ነው? ያው አሁን አዲሱን ዓመት ጀምረናል። ዛሬ ሶስተኛ ቀን ወይ እንደዛ ነው የሚሆነው ወይ አራተኛ ቀን፣ የተወሰኑ ቀናቶች አልፈዋል እና በዚህ ዓመት ምንድን ነው ያቀድሽው?
አዲስ ዓመት ጀምረናል። ብዙ እቅዶች ታቅዳለህ። ድንገታዊ ያደረክብኝ እንጂ እንግዲህ ከሁሉ አስቀድሜ ስኬት ላይ እንድንሆን የምፈልገው አርሒቡ መዝናኛ በጣም ሰፍቶ አምሮ ደምቆ ተመልካቾችን አስደስቶ ቁም ነገር አስጨብጦ እና በዚህ ዓመት እንዲሳኩልን፣ ጥሩ እንዲሆኑልን፣ ውጤታቸው መልካም እንዲሆን ከምመኛቸው ነገራቶች መካከል አርሒቡ መዝናኛ ጀምሯል። ብዙ ሰዎችን ብዙ ቁም ነገር አስጨብጦ አስደስቶ ይሄ ፕሮግራማችን ፍሬያማ እንዲሆን የመጀመሪያው እቅዴና ተስፋዬ ነው። ከዛ በመቀጠል ደግሞ ከሁሉም በፊት ጤና ነውና አላህ እስከ መላ ቤተሰቦቼ ጤናን ሰጥቶ ቀጣይ ዓመት በሰላም እንዳደርሰኝ ምኞቴም እቅድም ተስፋዬም ይህ ነው።
ኢንሻአላህ።
ኢንሻአላህ።
እንግዲህ ተመልካቾቻችንም የየራሳቸውን እቅድ ነድፈው፣ በነገራችን ላይ ነጮቹን ብታይ ሌሎችም እንደዚህ አካላቶችና የራሳቸውን ነገር በጣም የሚያጎሉበት ትልቅ ምክንያት አላቸው። አንደኛ ከምክንያቶቻቸው መካከል በታሪክ ስታይ ሙስሊሞችን ከብዙ ነገሮች ለማዘናጋት ነው። ብዙ ሰዎች ይላሉ ይሄ ነገር ለዚህ፣ ይሄ ነገር ለዚህ ሲተነትኑት ሳይ በጣም ትገረሚያለሽ። እና ራሳችን ደግሞ ትልቅ ታሪክ ያለን የትልቅ ታሪክ ባለቤቶች፣ የትልቅ ዲን ባለቤቶች ነን እና ያው ኢንሻአላህ ከዚህ በኋላ ትልቅ ትኩረት ሰጥተን አብዛኞቻችን አቆጣጠራችንን ሁሉ ነገራችንን በዚህ እንቀይራለን ብዬ አስባለሁ። እንደ ሀበሻ ደግሞ መሻይኾቻችንን በፊት እንዲህ ያደርጉ ነበር። ኪታቦቻቸውን ብታይ ቀን ምናምን ሲያስቀምጡ ግንቦት 17 ህዳር ምናምን አይሉም። የሂጅራን አቆጣጠር ነው የሚጠቀሙት። እንደውም ባለፈው የአረፋ ፕሮግራም ላይ ትዝ ይልሽ ከሆነ ካስታወስሽ የሼክ ሰዒድ አርባን መድህ ሼክ ሙሳ እያሉልን ነበር እና እዛ ላይ ቀን ይጠቅሳሉ። በዚህ ቀን ተነስቼ ሐጅ ለማድረግ እና የጠቀሷቸው የሂጅራን አቆጣጠር ነው እና እኛም ይሄንን ህይወታችን ውስጥ ማምጣት አለብን።
ብዙዎቻችን እንደው ወራቶችን ሁሉ የሚምታቱብን ከዛም አልፈን የማናውቃቸው ይኖራሉ። የቀን አቆጣጠራችን ከሙሐረም እስከ ዙልሒጃ ያሉትን የሚደበላለቁብን እስከ መጨረሻው የማናውቃቸው አሉና ይህ ለድናችን ትኩረት አለመስጠት፣ በራሳችን በማንነታችን በእምነታችን አለመኩራት እንዳያስመስልብን ማወቅም ተገቢ ነው። ሰዎች የብዙ ኳስ ተጫዋች አድናቂዎች ናቸው። እስከ ቤተሰቡ ዘርዝርልኝ ብትለው ሊዘረዝርልኝ የጫማ ቁጥር ሁሉ ሳይቀር ይላሉና እንደዛ ከሚሆን ለድናችን ትኩረት ሰጥተን እኛም የራሳችንን ታሪካችንን፣ ማንነታችንን፣ እምነታችንን ሳንፈራ እንደዚሁም ደግሞ ሳናፍር ሳንሸማቀቅበት ልንገልጽበት ወይም ደግሞ ልንኮራበት ይገባልና ወራቶችንም ጭምር ወደ በኋላ ላይ እናስታውሳቸዋለን።
የጫማ ቁጥር ሳይቀር ማለት ነው። ኢንሻአላህ እንግዲህ አሁን ወደ ፕሮግራሞቻችን ብናልፍ ባይ ነኝ። የመጀመሪያ ፕሮግራማችን የሚሆነው ያው ይታወቃል እንግዲህ የቡና ፕሮግራም አለን። እዚህ ፕሮግራም ላይ የምንጋብዘው የተለያዩ ነሽዳ ላይ ያሉ፣ ሐድረ ላይ ያሉ፣ ያው እንግዲህ ቡናም ነውና ደመቅ እንዲያደርጉን አበጋሮች ነውና ዛሬ ደግሞ ያለንበትም ወር የጀመርነውም ወር ትልቅ ነውና ግንዛቤ መስጠትም ስላለብን ከዚህ በፊት የምናውቃቸው አንድ ትልቅ ሼክ አሉ፣ ሼክ ሚስባህ ናቸውና እሳቸውን ጋብዘናል። ስለዚህ የሻይ ቡና ፕሮግራማችንን ብናስሄድ።
ወደ ቡና ፕሮግራማችን ስንሄድ ታላቁ ሰው ዓለይሂ ሰላቱ ወሰላም ሂጅራ ማድረጋቸው ሰበብ አይደለ ይህንን ፕሮግራም እንድንሰራ ያስገደደን ወይም ደግሞ እንድንሰራ ያደረገን። ስለዚህ ብዙ መስዋዕትነት የተከፈለበት፣ ብዙ ታሪክን ብዙ ክስተትን አቅፎ የያዘው የሂጅራ ጉዟቸው ነውና ወደ እሳቸው ሼክ ሚስባህ በደንብ ጉዟቸው ምን ይመስል ነበር፣ ሂደታቸው፣ ከዛስ ዲላቸውስ ምን ሆነ የሚለውን ያጫውቱናል። መንዙማ ተገባብዘን ወደ ሼኻችን እንመለሳለን። አብራችን ቆዩ። በድጋሚ መልካም አዲስ ዓመት።
ሙጂበ ሳኢል፣ ሙጂበ ሳኢል፣ መሐባ ተነስቶ ሐላችን ቢከብድ አደግ ድረስልን ኸውሳ ከመውሊድ አስራር አለህና አዞሮ በማዴ ሀብታም አጠጋግቶ ደሃ ጋር ሚያዋድ ሆድ በሞሀባ እንጀራ እያወዛ ጀልዲ በኢማን አጣጥቦ ላይ ውስጥ የሚዘይን ሙጂበ ሳኢሊን ሙጂበ ሳኢሊን።
ውድና የተከበራችሁ ተመልካቾቻችን ሼኻችን መጥተዋል። ሼኻችን አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ለ1447ኛው ዓመተ ሂጅራ በሰላም አደረሳችሁ።
እንኳን አብሮ አደረሰን እላለሁ።
መርሐባ። ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። ሂጅራ ላይ ወንድማማችነት እናያለን። ሂጅራ ላይ ብዙ ጥንካሬዎች አሉ። የዛ ጅማሮ አዲስ የኢማን ብርሃኖች ሁሉ አሉና ግን የዛ ጅማሮ ወደ ሂጅራው ከመግባታችን በፊት የሂጅራው እንዲደረግ ጉዞው እንዲደረግ የነበሩ ሰበቦች፣ ምክንያቶች ምንድን ነበሩ ከሚለው እንጀምር።
መርሐባ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሂጅራው እንዲደረግ የነበሩ ምክንያቶች ብዙ ናቸው። ከዛ ውስጥ ዋናው ያው የቁረይሾች አዛ ማድረግ ነብያችንን ዐለይሂ ሰላቱ ወሰላም በጣም አዛ ያደርጓቸው ነበረ። እንግዲህ ሪሳላ የነብይነት ማዕረግ ከተሰጡ በኋላ ለ3 ዓመት ያክል በድብቅ ነበረ። አልአርቀም በኒ አቢል አርቀም የሚባል ሰውዬ ቤት በድብቅ ዳዕዋቸውን ሲያካሂዱ 3 ዓመት መጨረሻው አካባቢ ላይ እንግዲህ የጠነከሩ አጎታቸው ሰይዱና ሐምዛ ረዲየላሁ ዐንሁ አርዳህ እሳቸውም ሰለሙ። ሰይዱና ዑመርም ኢብኑል ኸጣብ ረዲየላሁ ዐንሁ እሳቸውም ሰለሙና እየጠነከሩ ሲመጡ فاصدع بما تؤمر وأعرض عن المشركين የታዘዝከውን ነገር በግልጽ ይፋ አውጣው ተብለው ታዘዙና በግልጽ ዳዕዋ ማድረግ ሲጀምሩ ቁረይሾች በጣም አዛ ማድረግ አበዙባቸው። እንግዲህ የግመል እንግደ ልጅ ሱጁድ አደረጉበት ቦታ ላይ እና አቡ ጀህል አምጥተው ላያቸው ላይ ጣሉባቸው። ምንም አልተንቀሳቀሱም። የሆነ ሰው ሂዶ ለልጃቸው ለእናታችን ፋጢማ ነገራቸውና እናታችን ፋጢማ መጥተው ወጣት ነበሩ በዛን ሰዓት ሰደቧቸው ቁረይሾቹን መሳፍንቶቹንና ያን ነገር አነሱት። ከዛ በኋላ ተነስተው ዱዓ አደረጉ ነብያችን ዓለይሂ ሰላቱ ወሰላም፣ አላሁመ ዐለይከ ቢቁረይሽ፣ የቁረይሽን ነገር ላንተ ሰጥቻለሁ፣ አንተ የሚገባቸውን ስጥልኝ እያሉ ዱዓ አደረጉባቸው። ሌሎችም አዛዎች ብዙ አደረሱባቸው። በዛ ምክንያት እንግዲህ በ11ኛው ዓመት መዲኖች ለሐጅ ሲመጡ፣ የመዲና ሰዎች ለሐጅ ሲመጡ በ11ኛው ዓመት ስድስት ሰዎች ጋር በድብቅ ስምምነት ተፈራረሙ ነብያችን ዓለይሂ ሰላቱ ወሰላም። እነዛ ስድስት ሰዎች ተመልሰው ሌሎችን ዳዕዋ አድርገው አስልመው በሚቀጥለው ዓመት ቢዕሳ ከተላኩ በ12ኛው ዓመት 12 ሆነው መጡ። አምስቶቹ አምና የነበሩት ናቸው፣ ሰባቶቹ ሌሎች። እነዛን 12 ሰዎች ደግሞ እንደዚሁ ሙዓሃዳ ቃል ኪዳን አስገቧቸውና ተመለሱ። ልክ በ13ኛው ዓመት 73 ነው መጡ። ሁለት ሴቶችም አሉ። እነዛም እንደዚሁ በድብቅ ማነው አቀባ የሚባል አካባቢ ላይ በሌሊት ማንም ሳያያቸው ከነብያችን ጋር ዓለይሂ ሰላቱ ወሰላም ቃል ኪዳንና ስምምነት ከዛም እንድትመጡልን እንቀበላችኋለን በሚል ተስማምተው ተመለሱ። ከዛ በኋላ ፍቃዱም ተገኘ ከአላህ፣ አላህ ፈቀደላቸው። አስሓቦቻቸውን ያው ቀድመው ላኩ። ብዙዎቹ እየተደበቁ ወደ መዲና ሄዱ። በኋላም እሳቸውም ፍቃድ መጣላቸው። ባጭሩ ይሄን ይመስላል።
ክስተቱ የተከሰተው ያኔ ነው ማለት ነው። እንደው ምናልባት የገፎች እንደዚህ ምክንያት የሆኑ ነገሮች ካሉ፣ ምክንያቱም መካ ውስጥ ሲያሳልፉ ያው እንደምናውቀው ነገሮች አልጋ ባልጋ አይመስሉኝም። በጣም ከባድ ነገሮች ነበሩና እንደው ምን ምን ነገሮች ተከስተዋል ከመሄዳቸው በፊት?
ወላሂ ከመሄዳቸው በፊት የተከሰቱ ነገሮች በጣም ብዙ ናቸው። እንደዚህ በአጭር ሰዓት ቆጥረን የምንጨርሳቸው አይደሉም። እዚህ ሐረሙ ካዕባ አካባቢ ዒባዳ ሲያደርጉ እዚህ ሱጁድ ሲያደርግ ለጌታው ካጋጠመኝ ካገኘሁት በእግሬ ይሄንን አንገቱን ተጭኔ ወደታች ከአፈር ጋር ነው የምጨፈልቀው ብሎ አቡ ጀህል አንድ ጊዜ ፎከረና የሆነ ሰዓት ላይ ያገኛቸው ሱጁድ ላይ እያሉ እየሮጠ ሂዶ እንደዚህ ሊረግጣቸው ከመሬት ጋር ሊያጣብቃቸው ሲሞክር በጣም ደነገጠና እየጮኸ በእጁ እንደዚህ እየተከላከለ ወደኋላ ተመለሰ። ምን ሆነህ ነው ሲሉት እኔና እሱ መካከል ትልቅ ሸለቆ የእሳት እሳት የተሞላ ሸለቆ አየሁኝ። እዛ እሳት ውስጥ ደግሞ ክንፎች እንደዚህ ይንቀሳቀሳሉ፣ ይሄን አየሁኝ አለ። በጣም ደንግጦ ተመለሰ። እሳቸው ከሱጁዳቸው አልተነሱም። በኋላ ነቢያችን ዓለይሂ ሰላቱ ወሰላም ሲነግሯቸው መላኢካዎች ናቸው፣ የመላኢኮቹን ክንፍ ነው ያየው። አንድ እርምጃ ወደ እኔ ተራምዶ ቢሆን ኖሮ መላኢካዎች ይበጣጠቁት ነበረ፣ እያንዳንዱ አካሉን በጣጥሰው ይጥሉት ነበረ ብሎ የተናገሩበትም አጋጣሚ አለ፣ አህሉ ሲየር የተናገሩት። ሌሎችም ብዙ አዛዎች ሶሐቦቻቸው ይደበደቡ ነበረ። የአቡልሃብ ሚስት ኡሙ ጀሚል እሷም አዛ ታደርጋቸው ነበረ። እንደውም አያ የቁርአን አያ በእሷ የተበት ሄዳ የወረደባት ጊዜ ያንን ስትሰማ ተናዳ ሂዳ እሳቸው ከሰይዱና አቡበክር ጋር ቁጭ ብለው ካዕባ አጠገብ እየተወያዩ ነበረና አይነ ሷሒቡከ ያ ጓደኛ የት አለ? ባገኘው በዚህ በድንጋይ ነበረ የምጨፈልቀው፣ አፉ ላይ ነበረ የምጥልለት እያለች አላህ ሸፈናቸው። እና እነዚህ ሁሉ አዛዎች ነበሩ። በጣም ስቃይ ደርሶባቸው ነበር። ይሄ ሂጅራ የሚባል ነገር ደግሞ የእሳቸው ብቻ አይደለም፣ አንቢያዎቹም ሁሉ እንደዛው ነው። ተወለዱበት ሀገር ላይ የተላኩበት ሀገር ላይ ሪሳላና ተውሂድ ሲያስተምሩ አብዛኛው ሰው አይቀበላቸውም እና አዛ ያደርስባቸዋል። እነ ነቢዩላህ ኢብራሂም፣ እነ ነቢዩላህ ሉጥ ዓለይሂም ሰላም፣ እነ ነቢዩላህ ሙሳ፣ እነ ነቢዩላህ ዒሳ፣ እነ ነቢዩላህ ዩሱፍ ወደ ሚስር ግብጽ መጥተው እነዚህ ሁሉ ሂጅራ በሳቸው አልተጀመረም እና ያለፉት አንቢያዎች ሁላ በሂጅራ ነበር የኖሩት።
የጉዟቸው ጅማሬ ምን ይመስል ነበር? እንደው ዝም ብለው ውጥት ብለው ነው የሄዱት ወይንስ ደግሞ ሁነቶች አሉት? የራሱ ብዙ ክስተቶች አሉት፣ ተአምራቶችን መካከል ጉዟቸው ላይ ብዙ ነገር አለና እነዛንም እስኪ እናውሳቸው።
እንዲሁም ደግሞ እንደው በደንብ detail ከመግባታችን በፊት ያው ባለቤታቸው እንግዲህ ኸዲጃም ከሂጅራው በፊት እንዲሁም አጎታቸውም ነው ያለፉት ይመስለኛል። እነዚህም ነገሮች ያው ለማዘናቸው እንዲሁም ለጉዳታቸው አንዳንድ ተጨማሪ ነገሮችም ይመስሉኛል። ምናልባት
አዎ፣ ሂጅራ ከመሄዳቸው በፊት የነበሩት አመታቶች 11ኛውን ጀምሮ ዓመል ሑዝን በመባል ይታወቃል። በእሳቸው ላይ ብቻ ሳይሆን በባልደረቦቻቸውም ላይ በጣም በሀዘን የተዋጡበት አመት ነበረ። እናታችን ኸዲጃ ማለት በጣም ለእስልምና ትልቅ ቦታ የነበራቸው ሴት ነበሩ። ታላቅ ሴት ናቸው። በገንዘባቸውም በነፍሳቸውም ፊዳ አድርገው ለእስልምናና ለነቢያችን ዓለይሂ ሰላቱ ወሰላም ትልቅ ጥላ የነበሩ ሰው ናቸው። ሁለተኛ አጎታቸውም እንደዛው ሁሉንም አጥተው በቃ ሜዳ ላይ አላህ ብቻ ነበር በዛን ሰዓት የነበራቸውና ያው ሂጅራም ተፈቀደላቸው። ከዛ በኋላ ትንሽ ፋታ አገኙ።
ግፉም የበረታው ለዛ ይመስላል አጎታቸውንም አዎ በማጣታቸው። አይዋ መርሐባ ሼኽ፣ የእንትኑን የሂጅራውን ጅማሮ የጉዞውን ጅማሮ ዝግጅቱን ጨምረን እናየው።
እንግዲህ የጉዞ ዝግጅት እነዛን ሰዎች የመዲና ሰዎች ሐጅ ላይ ቃል ኪዳን ከነብያችን ጋር ዓለይሂ ሰላቱ ወሰላም ተገባብተው ሲመለሱ መዲናን ዳዕዋ የሚያደርግ ሪሳላውን የሚያደርግ ሰው አንድ ሰው መላክ አለብኝ ብለው ነብያችን ዓለይሂ ሰላቱ ወሰላም ሙስዓብ ኢብኑ ዑመይር የሚባሉትን ከወጣቶቹና ሚነ ሳቢቂን ቀደምት ከሰለሙት ሰሐቦች የሆኑትን እኒህን ወጣት ላኩላቸው። መዲናን እንግዲህ በቃ በሂዳያ አጥለቀለቁት። እሳቸው አስዓድ ኢብኑ ዙራራ የሚባል የመዲና ሰው አንሷር ናቸው። እሳቸው ጋር ሆኖ እሳቸው ቤት ነበር ያረፉት። እዛ ያለው ሁኔታ በጣም ተመቻቸ። አላህ ሲፈቅድላቸው ለሰይዱና አቡበክር አማከሯቸው። ሂጅራ ተፈቀደልኝ አሏቸው። እንግዳ አሱሕበተ ያ ረሱለላህ አሏቸው። የእርስዎን ባልደረብነት ስለምፈልግ እኔም ከእርስዎ ጋር ልሂድ ሲሏቸው ፈቀዱላቸው። መርሐባ አሏቸው። ግመልም አዘጋጅቻለሁ አሉ። ሁለት ግመል ለሁለታችንም። እሺ እቀበላለሁ፣ ነገር ግን ዋጋዋን ከፍዬ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ በፊት ቁረይሾች የሆነ ምክክር አደረጉ። ስውር ቦታ አላቸው፣ ሴራ የሚቀምሩበት ቦታ አለ። እዛ ላይ ዋና ዋና የሚባሉ የቁረይሽ መሳፍንቶች ተሰባሰቡ እና አቡ ጀህል ናቸው የሚመሩት። እንዴት እናድርገው ይሄን ሰው በቃ ምንም ሊያስቀምጠን አልቻለም። አባቶቻችን አያቶቻችን ይዘውት የመጡትን አምልኮ ተውና የማናውቀው ነገር አምልኮ እያለ ባዕድ አምልኮ አመጣብንና ምን እናድርግ የሚል ምክክር ሲያደርጉ እዛ ላይ ሸይጣን በሰው ሱራ ሆኖ ከደጋ የመጣ ሽማግሌ መስሎ ልደብለቃችሁ ሲላቸው እምቢ ሲሉት አይ ሀሳብ ረዳችኋለሁ ግድ የላችሁም አትከልክሉኝ አላቸው። ተደበለቃቸው።
ከዛ ውስጥ ሶስት ሀሳቦች ተነሱ። አንደኛው ከሀገር እናባረውና የእሱን ጉዳይ በቃ እህ እንበል እንረፍ የሚል ሀሳብ መጣ። አይሆንም አለ ሸይጧን። እሱ ታውቁታላችሁ፣ በጣም ከባድ ምላስ አለው፣ አንደበት አለው። ሰዎችን በዙሪያው ያሰባስብና መጥቶ እናንተን ይደፈጥጣችኋል። ይሄ ውድቅ ሀሳብ ነው አላቸው። ተቀበሉት። ሁለተኛው ደግሞ እንሰረው፣ እስር ቤት ይቀመጥና እዛው ይበስብስ። አንዳንድ ገጣሚዎች እንደዚህ ክህደት ምናምን የሰሩ እንደምናደርገው እንደዛ እናድርግ ሲባል የእሱ ባልደረቦች በገንዘባቸውም በነፍሳቸውም ይሰውለታል። ስለዚህ እንደምንም ብለው ያወጡታል። ይሄም አይሆንም፣ ይሄ ሀሳብ ውድቅ ነው አላቸው ሸይጣን። ሶስተኛውን አቡ ጀህል አመጣው። ሶስተኛውን ሀሳብ ምን አለ? እንግደለው አለ። ስንገለው ደግሞ ከየአንዳንዱ ጎሳና ቀቢላ አንዳንድ ወጣት ጠንካራና ጀግና ፈጣን የሆነ ወጣት መርጠን ሁላቸውም መሳሪያ ይዘው በአንድ ወቅት ያሳርፉበትና ይግደሉት አለ። ደሙ እነዛ ሁሉ ቀባኢል ላይ እነዛ ጎሳዎች ላይ ሲበታተን ቤተሰቦቹ ለመበቀልም አይችሉም። ግዴታ ያላቸው አማራጭ ጉማ መቀበል ይሆናል። ያን ደግሞ ተባብረን እንከፍለዋለን የሚለውን አቡ ጀህል ሲያመጣ ይቺ ናት ጥሩ ሀሳብ ብሎ ሸይጣን ደገፋቸው። በዚህ ተስማሙና ወዳውኑ እነዛ ወጣቶች ተመረጡ። ተመረጡና ወደ ቤታቸውን ከበው እንዲያድሩ ተደረገ። እሳቸው ዓደታቸው ማታ በጊዜ አረፍ ይሉና እንደው ኒስፈ ሌይል ወይም ደግሞ ሌሊቱ ትንሽ ገፋ ካለ በኋላ ተነስተው ወደ ካዕባ ነው የሚሄዱት። መስጂድ አልሐራም ዒባዳ ሲያደርጉ ነው የሚያድሩት። በሚወጡ ሰዓት ያ ሁላ ሰው በአንድ እጅ እንዲያጠቃቸውና እንዲገላቸው ተብሎ ይሄን ሰይዱና ጅብሪል መጥተው ነገሯቸው። በጣም ሚስጥራዊ በሆነ ሁኔታ ነው ሴራው የተቀመረው ማለት ነው። ነገር ግን ጅብሪል አሳወቋቸው። ዛሬ ሌሊት መውጣት አለብህ አሏቸው። ማታ ሰይዱና ዓልይን ረዲየላሁ አንሁ ቤት ይዘዋቸው ገቡና የሚተኙባት ቦታ ላይ አስተኟቸው። አንዲት አረንጓዴ ሻል ነበረች የሚለብሷት ከየመን ከሐድረመውት የሄደችላቸው፣ እሷን አለበሷቸውና እነሱ እየረገጧቸው ወጡ። ቁርአን ቀሩባቸው። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون የሚለውን አያ من سورة يس እሱን እየቀሩ ሲወጡ ሁሉም በቃ ራሳቸውን ስተዋል፣ እንቅልፍ ውስጥ ናቸው፣ አይሰሙም። ወጥተው ሰይዱና አቡበክር ቤት ሂደው ሰይዱና አቡበክርን ቀስቅሰው ከዛ ወደ የት ሄዱ? ጋሩ ተውር የሚባል ቦታ መጡ። እንግዲህ መዲና ለመካ ሰሜን ናት፣ በስተሻም በስተ ሶሪያ በኩል ናት መዲና ያለችው። ጋሩ ተውር ማለት ደግሞ ወደኛ ወደ ሐበሻና ወደ የመን በኩል ነው አቅጣጫው። ይህን የመረጡበት ለምንድን ነው? ጧት ያው መፈለጋቸው ስለማይቀር ወደ መዲና አቅጣጫ ከሄዱ ይገኛሉ። የትም ቦታ ቢደበቁ አያመልጧቸውም። አቅጣጫ ለማስቀየስ ነው ወደዚህ የመጡት ማለት ነው፣ ወደ ጋሩ ተውር። እዛ መጥተው ገቡ። ከዛ የሰይዱና አቡበክር ልጅ አብዱላህ ብኑ አቢ በክር በጣም ፈጣን ወጣት ነበሩ። ማታ ሰው ከተኛ በኋላ ይመጣሉ። እነሱ ጋር ይመጡና የተሰራው ሙሉ መረጃ ይነግሯቸዋል። ፈጅር ሳይፈጅር ይሄዱና ደግሞ መካ ይገባሉ። እዛው ያደሩ መስለው ቀን መረጃ ይሰበስባሉ። አንድ ደግሞ አብዱላህ ብኑ ኡረይቂጥ የሚባል መንገድ የሚመራቸው ሰው ቀጥረው ይዘዋል። በዛን ሰዓት ሙስሊም አልነበረም። ስራው ነው እሱ። በጣም ሀገር ያውቃል፣ መንገዶች በደንብ ያውቃል። እሱን ከ3 ቀን በኋላ ፍለጋው ከተረጋጋ በኋላ ሰው በቃ ተስፋ ከቆረጠ በኋላ እንድትመጣልን ብለው ነግረውታል። እነዛን ሁለት ግመሎች ይዞ እየተጠባበቀ ነው መካ ላይ። ዓሚር ብኑ ፈሃይራ የሚባል ደግሞ የሰይዱና አቡበክር አገልጋይ ነበር። እሱ ፍየሎች እየያዘ ይመጣል ከመካ። አንዱ ስራው የዓብዱላህ ብኑ አቢ በክሪን ኮቴ ማጥፋት ነበር፣ በፍየሎቹ ኮቴ ማለት ነው። ኮቴ ፋና እየተከተሉ እንዳይመጡ ማለት ነው።
ሲራመዱ ስለሚኖር።
አዎ፣ አካባቢው ደግሞ እንትን በረሃ ነው፣ አሸዋማ ነው። ኮቴ በደንብ ያስታውቃል። ስራው ይሄ ነበረ። የፍየል ወተትም ይሰጣቸው ነበር። እና ያለፍኩት ነገር ደግሞ ከቤት ሲወጡ አስማ ቢንቱ አቢ በክር፣ ሰይደቱና አስማ ቢንቱ አቢ በክር ምግብ በከረጢት አስያዘቻቸውና ማሰሪያ አጣች። እንትኑ ከረጢቱን ከአፉን ለማሰር መቀነቷን ፈታ ለሁለት ተልትላ በዛ አሰረችው። ኒጣቅ ይባላል መቀነት። ዛቱ ኒጣቀይን የሚባል ስም የዛን ሰዓት ወጣላት ማለት ነው ለሷም። እና በዚህ ሁኔታ ነበረ ወደ ዋሻው የመጡት ማለት ነው። እንግዲህ
እዚህ ላይ ገታ እናርጋችሁና ሼህ ቡናችን እንዳይቀዘቅዝ ቡናችን ጠጥተን ደግሞ ከጋሩ ሰውር ያለውን ቀጥለን እናያለን። መርሐባሽ።
ቡና እንግዲህ ደክማ እንዳይቀዘቅዝባት።
መርሐባ።
መርሐባሽ።
ቢስሚላህ ራህማን ራሂም። ቡና ጀባ፣ አወል ጀባ፣ ቀህዋ ጀባ።
እንግዲህ የተለመደው
ኧረ የለም፣ እንግዶቻችን ናቸው የሚመርቁልን።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا مريضا إلا شفيته، ولا حاجة من حوائج الدنيا والآخرة إلا قضيتها ويسرتها يا أرحم الراحمين. اللهم أرنا عمارة الدين وخراب دولة الكفار والملحدين والمبتدعين والمجرمين. آمين. وسلام على المرسلين والحمد لله رب العالمين. اللهم
حبيبنا صلى الله የሂጅራው ትእዛዝ መጥቶ ከረበና መካን ሀገር ለቀው ሲዘልቁ መዲና ተባለ ጠለዐ ጠለዐ البدر علينا
صلى الله عليك حبيبنا የሂጅራው ትእዛዝ መጥቶ ከረበና መካን ሀገር ለቀው ሲዘልቁ መዲና ተባለ ጠለዐ ጠለዐ البدر علينا
صلى الله صلى الله عليك حبيبنا صلى الله የሂጅራው ትእዛዝ መጥቶ ከረበና መካን ሀገር ለቀው ሲዘልቁ መዲና ተባለ ጠለዐ ጠለዐ البدر علينا
صلى الله عليك حبيبنا የሂጅራው ትእዛዝ መጥቶ ከረበና መካን ሀገር ለቀው ሲዘልቁ መዲና ተባለ ጠለዐ ጠለዐ البدر علينا
صلى الله በረቢዑል አወል የተወለዱት ከአባቱ ዓብዱላህ ከእናቱ አሚነት ቦታው ሱቁ ለይል በፊሉ አመት ሁሉን አበሩት ከስሩ ጠፋ ጀህልና።
صلى الله عليك حبيبنا የሂጅራው ትእዛዝ መጥቶ ከረበና መካን ሀገር ለቀው ሲዘልቁ መዲና ተባለ ጠለዐ ጠለዐ البدر علينا
صلى الله በምርጡ ሀገር መካ ብቅ ቢሉ ነገር ተለወጠ የዓለሙ ሁሉ በዘይን የተቃና ጠማማው በሙሉ ከእጃቸው የበሉ ከስሩ አልጠፉምና።
صلى الله عليك حبيبنا.
ውድ ተመልካቾቻችን ቡናችንን ጠጥተን ተመልሰናል። ነቃ እንላለን። ሼኺ ከቆምንበት እንቀጥል፣ ከጋሩ ሰውር እንቀጥልና እዛ ላይ ከመግባታቸው በፊት ሰይድና አቡበክር ሲያደርጉት የነበረ እንቅስቃሴ የመሐባ ጥግ፣ የመስዋዕትነት ጥግ አለና እሷንም በዛው እናያቸው።
መርሐበን። ያው ሲያማክሯቸው ቅድም እንዳልነው ሂጅራ ተፈቀደልኝ ሲሏቸው እኔም ካንቱ ጋር መሄድ እፈልጋለሁ ሲሏቸው መርሐባ አሏቸው። ሁለት መጓጓዣ ግመል አዘጋጅቻለሁ አሉ። መርሐባ የኔን ዋጋዋን ከፍልሃለሁ እሺ አሏቸው እና ሌሊት ሂደው ሰይዱና አቡበክር ቤት ሀያ እንውጣ ብለው ነው ይዘዋቸው የወጡትና እዛ ጋሩ ተውር ከደረሱ በኋላ ጧት በጣም ተናደዱ። በሚወጡበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ሲወጡ ሰይዱና ዓሊይ ናቸው። አልጋቸው ላይ አስተኝተዋቸው የሚደርቧትን ሻል ደርበውላቸው ነበር የሄዱት አይደለም። በጣም ደነገጡ፣ ተደናገጡ። أين محمد፣ ሙሐመድ የት አለ ሲሏቸው በዚህ በላያችሁ ላይ እኮ ነው የወጣው አሏቸው። እኔ የት አውቃለሁ ሲሏቸው እሳቸውን ወሰዱና ትንሽ መቷቸውም አንገላቷቸውም ይላል አስሐቡ ሲየር እንደዛ ይላሉ። ትንሽ ካዕባ አካባቢ ወስደው አስቀመጧቸው። ምንም ከሳቸው ያገኙት መረጃም የለ ፍንጭም የለ። ፍለጋውን ቀጠሉ። በሁሉም አቅጣጫዎች እየፈለጉ እያለ እዛም ጋሩ ተውርም ተጠራጥረው መጡ። እዛ ሲመጡ አላሁ ሱብሓነሁ ወተዓላ በቁድራው በጣም ደካማ በሆነች ነፍሳት እንዲጠበቁ አደረጋቸው። እሷም እቺ ሸረሪት ነች፣ አደራችበት። የዋሻውን በር በደንብ አርጋ አደራችበት። ይህን እንግዲህ አስሓቡ ሲየር ብዙ ሰዎች ዘግበውታል። እና ኢማሙ አሕመድ ዘግበውታል፣ እና ኢማሙ ጠበራኒ፣ አልሓፊዝ ኢብኑ ሐጀር አልዓስቀላኒ እሳቸው ሐሰን ነው ብለዋል ሐዲሱን። ኢብኑ ከሲርም እንደዛው ሐሰን ነው ብለዋል። አንዳንድ የዘመኑ ሙሐዲስ ነኝ ባዮች ضዒፍ ነው ምናምን እያሉ ትችት እዚህ ቂሷ ላይ ትችት ይሰነዝራሉ። ታላላቆቹ ሑፋዞች ሐሰን ነው ብለውታል ሰነዱን ማለት ነው። በእሷም ብቻ አላበቃም። እርግብ እንቁላሏን ጣለች እዛ። ሶስተኛ ደግሞ የሆነች ዛፍ በቀለች እና ተሰባስበው መጥተው እዛ ቆሙና እዚህ ሊሆን ይችላል እኒ ሲሉ ከፊሎቹ ከውስጣቸው እሱ ቢገባማ የሸረሪት ድሩ ይበጣጠስ ነበረ፣ እርግቧም ትበር ነበር፣ እዚህ አትኖርም ነበር። ስለዚህ እዚህ አይኖርም አሉ። ጎንበስ ብለው ቢያዩ ኑሮ ያውን ነበር አሉ ሰይዱና አቡበክር በኋላ ክስተቱን ሲናገሩ ማለት ነው። አላህ በእነዚህ ነገሮች ጠበቃቸው። ይህን ደግሞ የዚች የእርግቧንና የዛፏን እነ ኢማሙል በዛር እነ አልሐፊዝ አልዑቀይሊ የሚባሉት እነዚህ ዘግበውታል። አስሓቡ ሲየር፣ ኢማሙ ስዩጢ አዱሩል መእሱር፣ አዱሩል መንሱር የሚባለው ኪታባቸው ላይ የተፍሲር ኪታብ አለ፣ እዛ ላይ ጠቅሰውታል። እነዚህ ሁሉ ክስተቶች ተከሰቱ። ያው ተስፋ ቆርጦ ሄዱ። መጨረሻ ምን አደረጉ? እነዚህን ሁለት ሰዎች በአካል ያመጣልን በህይወትም ቢሆን ገሎም ቢሆን ያመጣልን ሰው 100 ግመል እንሰጠዋለን ብሎ ሽልማት አዘጋጁ፣ ቁረይሾች ማለት ነው።
ብዙ እኮ ነው ይሄ በጣም።
በዛን ሰዓት የአንድ ሰው ጉማ ነው። በጣም ከባድ ነው። በጣም ብዙ ንብረት ነው። ሰውየው ለእድሜ ልኩ ይበቃዋል ይሄን ካገኘ። ብዙ የፈረስ ሙያ ያላቸው ሰዎች እየተንቀሳቀሱ ፈለጉ፣ ተስፋ ቆረጡ እና ያው ሶስቷን ቀን እዛ ካሳለፉ በኋላ ያ መንገድ የሚመራቸው ሰውዬ አብዱላህ ኢብኑ ኡረይቂጥ የሚባለው በጨለማ እነዛን ግመሎች ይዞ መጥቶ ቀጥተኛ ዋናው መንገድ አለ ከመዲና ወደ መካ የሚወስደው፣ እሱን ትተው ጦሪቁ ሳሒል የሚባል አለ። በቀይ ባህር ዳር ዳር በጣም ረዘም ይላል ከዛኛው የቀይ ባህርን ዳር ዳር ይዞ በስተምዕራብ በኩል ነው የሚሄደው። በዛ ወሰዳቸው፣ ያው እንትን ለማድረግ ለመደበቅ ሲል ማለት ነው።
ቦታውን ለማስቀየስ መንገዱ እንዳይከተሏቸውም
ለማስቀየስ ማለት ነው። አንድ ሰው በአጋጣሚ በርቀት አይቷቸዋል ሲሄዱ እና መጣና የሆነ በዚህ በዚህ መንገድ ሰዎች አየሁኝ መሐመድና ባልደረቦቹ ናቸው ብዬ ገምቻለሁ፣ በርቀት አየሁ ሲል ሱራቃ የሚባል ሰው ነበር እዛ ቦታ ላይ። አረ እነሱ በዚህ ሰዓት አይታዩም፣ እነሱማ የሉም፣ እነሱን የሚፈልግ ሰው ይሆናል ምናምን ብሎ ሰውየውን አስቀየሰው፣ አጥፋፋበት። ያን ያደረገው ሂዶ ይዞ ራሱ ያችን ሽልማት ለመውሰድ ነው። ከዛ በጣም ፈረሰኛ ነው። ስወጣ ይላል ቀስቴን እንደዚህ በእጄ ስር እንዲች ደብቄ ያዝኳት ይላል፣ ሰው እንዳይነቃበት ማለት ነው። ቀስት ይዞ ፈረሱን ይዞ ወጣ፣ ደረሰባቸው። 3 ቀን ተጉዘዋል። ከጋሩ ሰውር ወጥተው 3 ቀን ከተጓዙ በኋላ ደረሰባቸው። ከዛ በጣም ሰይዱና አቡበክር እዛ እስከሚደርሱ ድረስ ረዲየላሁ ዐንሁ ወአርዳህ በጣም ይጨነቁ ነበር። አንዴ ከፊት አንዴ ከኋላ፣ አንዴ ከፊት አንዴ ከኋላ፣ ምናልባት ከፊት ጠላት ቢቀድማቸው ከኋላ ቢደርስባቸው እያሉ በጣም በጣም ተረብሸዋል። እዛም ዋሻ ውስጥም እያሉ ላ ተሕዘን አላሁ መዓና ብለዋቸዋል። የአላህ ጥበቃ ከኛ ጋር ነው፣ አብሽር አትዘን አሏቸው። እንግዲህ አትፍራ ነበር የሚባለው። ይችን ዒባራ ላ ተሕዘን አትዘን ያለችውን የተጠቀሙት ይላሉ ዑለማዎች። እሳቸው አሁን ፍርሃት አይደለም ለሚደርስባቸው ፈርተው ሳይሆን ይሄ ዲን ብቸኛ ህልውናው ነቢያችን ናቸው ዓለይሂ ሰላቱ ወሰላም። እሳቸው ላይ አንድ ነገር ደረሰ ማለት ዲኑ በቃ ጠፋ ማለት ነው። እሳቸውን የሚጠብቅ ኡማ አለ። ኡመቱን በሙሉ የሚያደርሱለት ይሄንን ዲን እሳቸው ናቸው። እሳቸው አንድ ነገር ከሆኑብን በቃ ዲኑ ሙሉ ለሙሉ ይጠፋል የሚል ሀዘንና ስጋት ነበራቸው። ለዛ ነው لا تحزن ያሏቸው። በኋላ ሰይድና አቡበክር በጣም ሲጨነቁ እሳቸው ዙረው የማያውኝ ይላል ሱራቃ በኋላ ሲያወራ ክስተቱን ብቻ የሚቀሩት ነገር አለ አለ። ዱዓ እያደረጉ ነበረ። ወደ እነሱ ስቀርብ የፈረሱን ኮቴ መሬት ዋጠብኛል። መሬት ሲውጠው እኔ ወደቅኩኝ። ከዛ ወደ እነሱ መሄድ አልቻልኩም አለ። ከዛ እመለሳለሁኝ በቃ ከዚህ በኋላ እመለሳለሁ አብሽሩ ስላቸው ወጣ ፈረሱ። እንዲህ ሲመነጭቀው አቧራው ወደ ላይ ቆመ ይላል። እግሩን ሲመነጭቀው ፈረሱ መልሼ ሙከራ ሳደርግ አሁንም እስከ ጉልበቱ ዋጣት፣ ፈረሷን ዋጠብኝ አለ። በቃ ተስፋ ቆረጠ። ከዛ ውስጡ ለማንኛውም ምንም እንደማያደርጋቸው አመነ፣ እሱ አመነ። ከዛ በኋላ ምን አላቸው? የያዝኩትን መሳሪያዬንም ስንቄንም ልስጣችሁ አላቸው። አንፈልግም አሉት ነቢያችን ዓለይሂ ሰላቱ ወሰላም። ካንተ የምንፈልገው ነገሩን ብቻ ደብቅልን አሉት። ይሄን ነው ካንተ የምንፈልገው አሉት። ተመለሰ። እንደገና አማን ክተቡልኝ፣ ወደ ይሄን ክስተት ሳይ አለ ወደፊት አላህ የበላይ እንደሚያደርጋቸው ውስጥ ያወቃል። ውስጡ ሲያውቅ በዛን ሰዓት የሆነች ነገር ጻፉልኝ አላቸው። ሰይዱና አቡበክርን አዘዙና ጻፍለት አሏቸው። ጽፈው ሰጡት። ያችን ይዟል በኪሱ። አንዳንድ ሪዋያዎች ደግሞ የኪስራን አምባር ታገኛለህ ብለውም ጽፈውለታል። ኪስራ ማለት በዛን ሰዓት ሀያል ንጉስ ነው። እሱ የሚያደርገውን አምባር የወርቅ አምባር አዎ
ያው በዛን ጊዜ ጭራሽ አእምሮ ላይ ሊከብድ የሚችል ነገር ነው። ሰው አይገምትም ያ ኪስራ እንዴት ይቆጣጠሩታል ሙስሊሞች የሚል።
በጣም ሙሐል፣ በጣም ሙሐል የመሰለ ነገር ነው።
ትክክል።
እና ያንንም ቃል ገብተውለታል። ከዛ በኋላ እሱ ተመለሰና ደበቀላቸው። በቃ የሉም አለ። እየሄዱ እያሉ ኡሙ ማዕበድ የምትባል ሴትዮ እሷ ቤት አገለሉና ወተት ነገር ካለሽ፣ መንገድ ትንሽ ጎድቶናል፣ መንገድ አንገላቶናልና ወተት ካለ ወይ የሚታለብ ነገር ካለ ሲሏት ምንም የለ አለች። ፍየሎቹ ርቀው ሄደዋል። አንዲት ብቻ ድርቅ በጣም አዳክሟት ከፍየሎቹም ጋር መሄድ የማትችል አንዲት ፍየል አለች፣ ቤት የዋለች፣ እሷ ብቻ ናት ቤት ውስጥ ያለኝ፣ አላህ ያውቀዋል፣ ምንም የለም አለቻቸው። አምጫት አሏት ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ቢየዲህ ሸሪፋ በበረካ እጃቸው ሲነካኳት ጋቷ ሞላ ወዳውኑ ያቺ ፍየል ማለት ነው። ሂዳ ግጦሽ መሄድ የማትችል የወደቀች ፍየል ናት። ወዳውኑ ጋቷ ሞላ። ማለቢያ እቃ አምጪልኝ አሏት። አለቧትና በባሊው ሞላ። ያንን መጀመሪያ ለሴትዮዋ አጠጧት። ቀጥሎ ደግሞ አብረዋቸው ላሉት ሰዎች አጠጡና መጨረሻ እሳቸው ጠጡ ይላሉ።
በጣም ነው የሚገርመው ይሄ በረከታቸው። እንደውም አስቀምጣለት ሁሉ ለባለቤቷ ሁሉ ታሪኩን ሁሉ አጫውታ በጣም ተገርሟል ይባላል። እና በረከታቸው ገና እንትን እንኳን አዎ የመንቀሳቀስ እንኳን የማትችልን ፍየል ይህን ሁሉ ወተት ቤተሰብ የሚያጠግብ ወተት ማግኘት ትልቅ ነገር ነውና ከዛም ወደ መዲና እንግዲህ ሲጓዙ ሼክ መዲና ላይ ደግሞ አንሷሮች አሉ፣ ሙሐጅሮች አሉ። ሸውቃቸው ናፍቆታቸው ብዙ አሳልፈዋል እና እሳቸውን በመጠበቅ እሱን ክስተት ደግሞ እስኪ እንንካው።
መርሐባ። ከዛ እንግዲህ ጉዟቸውን ቀጠሉ። መዲኖችም ያው ሰምተዋል፣ መንገድ መጀመራቸውን ሰምተዋል። በየቀኑ በጉጉት ነው የሚጠብቁት። ጧት ይወጣሉ ጥበቃ፣ እነሱ በሚመጡበት አቅጣጫ ፀሐይ ሲያባራቸው ነው የሚመለሱት። በጣም በረሃ አይደለም፣ ፀሐዩ ሲሞቅ በቃ እንግዲህ እረፍት ለማድረግ ነው የሚመለሱት። ሁልጊዜ በነጋ እንደዛ ነው እና የመጨረሻው ረቢዕ 12ኛው ቀን ነው፣ ሰኞ ቀን ብቅ ሲሉ አንድ ይሁዳ ነው ያያቸው በርቀት። ሷሂባችሁ መጣላችሁ አላቸው። ያ ሁላ ሰው በቃ ሱብሃንአላህ ደስታውን ሊገለጽ የሚችል ነገር አይደለም። በለቅሶ በደስታ በፌሽታ ተቀበሏቸው። ከዛ በኋላ መዲና ኑር ሆነች፣ በሙሉ አበራች ማለት ነው። በጣም ደስ አላቸው።
መዲነቱል ሙነወራ የተባለችው።
አዎ፣ ከዛ በፊት የስሪብ ነበረች። አልመዲነቱል ሙነወራ እሳቸው ከገቡ በኋላ ነው መዲነቱል ሙነወራ የተባለችው ማለት ነው። እናም ሽዕር እያደረጉ ዱቤ እየመቱ እየገጠሙ ተቀበሏቸው። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع እያሉ ይሄን እየዘመሩ ዱቤ እየመቱ ሁሉም ተሰብስበው ተቀበሏቸው። ከዛ በኋላ መዲና ገቡ። ሱብሃንአላህ መዲና አበራች ማለት ነው። አልመዲነቱል ሙነወራ የሚባልም ስያሜ ተሰጣት። እንግዲህ ሶሓቦቹም ያው እንግዳ ሆነው ነው እዛ ያሉት ሙሃጅሮቹና اللهم حبب المدينة إلينا ብለው ዱዓ አደረጉ። ለምን የዛ የሀገር ፍቅር መቼም ተፈጥሯዊ እንትን ነው። የዛ የእንግድነት ስሜት እንደዛ እንዳይሰማቸው ልክ እንደ ሀገራቸው ሆኖ እንዲኖሩ ይሄን ዱዓ አደረጉ። እሳቸውም ወደዷት፣ ሶሓቦቹም ወደዷት። ከዛ በኋላ እና እንግዲህ ሁሉም እኛ ጋር ይረፉ እኛ ጋር ይረፉ እያለ መሽቀዳደም ያዘ። ግመሊቱን ልቀቁላትና እሷ አረፈችበት ቦታ ላይ ነው የምንመሰርተው የመጀመሪያ ማረፊያችንን አሉ። እንደገና ግመሊቱ ሄዳ በራሷ ቁጭ አለች። እዛ ቦታ ላይ መሰረቱ፣ የመጀመሪያውን መስጂዳቸውን መሰረቱ። እንግዲህ መጀመሪያ መስጂዱ ቁባ የሚባለውን መስጂድ ሰሩ። ከዛ በኋላ ነው መስጂዱል መዲና የተሰራው ማለት ነው።
ያው ግመሊቱ ያረፈችበት ቦታ ነው መስጂዱ የተገነባው ማለት ነው። የመጀመሪያው መስጂድ
እዛ ነው የተገነባው ማለት ነው።
ምናልባት ያው አሁን ላይ አላቅም ያው ያስታውቃል አያስታውቅም የሚለውን ያው ብዙ ነገሮች ስለተቀያየሩና ስለተለዋወጡ፣ ያው ግን እንደዚህ አይነት ቦታዎች በጣም ታሪካዊ ቦታዎች ናቸውና እንግዲህ ሄደ ሰው ምናልባት ያረጋግጣል ብዬ አስባለሁ። ግን ብዙ ታሪካዊ ቦታዎችን አስቀምጧቸዋል ብዬ አስባለሁ። የዚህን እርግጠኛ ባልሆነም ማለት ነው። ይሄ በጣም የሚደንቅ ነው። ወደኛ ስንመለስ ደግሞ ወደ ዛሬው ቀን ስንመለስ እንግዲህ ይሄ ክስተት ነው ለ Islamic calendar ወይንም ለሂጅሪ አቆጣጠር መነሻ ሆኖ ያገለገለው ማለት ነው።
አይዋ ሼኺ፣ እንደ መጠቅለያ እናድርገውና ከሂጅራ ብዙ ትምህርቶች አሉ። እጅግ በጣም ብዙ ትዕግስቶች፣ ከትዕግስት ጀርባ ደግሞ ዲል አለ። ድኑ በዛ አላቆመም። መካዎች ቢያሰቃዩቸውም እሳቸውን ለመግደል ብዙ ዲኑ እንዲበላሽ ቢሞክሩም ግን የበለጠ ተሰራፍቶ ለዓለም ሁሉ ተዳረሰና የምንማረው ብዙ ታሪክ አለ። መልእክት እንደ መጨረሻ ማሳረጊያ መልእክት የምታስተላልፉልን ካለ?
እንግዲህ እንደ መጨረሻ መልእክት የማስተላልፈው ከዚህ ከሂጅራ ክስተት የምንማረው እኛም ሶብርንና ሰባትን፣ ጽናትን፣ ትዕግስትን እንማራለን። አኺረት ዘማን ነውና ብዙ ፊትናዎች አሉ በዲናችን ላይ። ያ ሁላችንም እንደምናየው ቀደምት መሻይኾቻችንም ብዙ ፊትናዎችን ተቋቁመው በጽናት አሳልፈው ዲኑን እዚህ አድርሰውልናል። አሁን እኛ ደግሞ ይሄንን መቋቋም አቅቶን ተልፈስፍሰን ዲኑን ከጣልነው ለቀጣዩ ትውልድ ሳናስተላልፈው ከቀረን ተጠያቂ ስለሆንን ይሄንን በጽናት በትዕግስት ተቋቁመን ኢንሻአላህ አላህ ያሳልፍልናል። በዱዓውም በትግሉም እጅ ለእጅ ተያይዘን ይሄንን ጨለማ ወቅት እንለፈው።